ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰሞኑ ስለ ዘካ የጀመርኩት እንትን ነበረኝ ትምህርት እና ያቆምኩት ደግሞ ወርቅ ላይ ደርሼ ነው። ኢንሻአላህ ቀጣዩን አነብላችኋለሁ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መባድ የወርቅ ዘካ ወርቅ 85 ግራም እስከሚሞላ ድረስ ዘካ የለበትም። የብር ዘካ ብር 595 ግራም እስከሚሞላ ድረስ ዘካ የለበትም። በሌሎች ብሮችና የወርቅ ገንዘቦችን ዋጋዎቹን ከሁለት አነስተኛው ልክ ግምት ሳይደርስ ለዘካ አይገደድም። የወርቅና የብር ዘካ የአንድ አስረኛ አንድ አራተኛውን ነው። ለመጠቀም የተገዛ ጌጥ ዘካ የለበትም። ለማከራየት ለማስቀመጥ የተዘጋጀ ከሆነ ግን በየዓመቱ ዘካ አለበት። ሴት በተለምዷ የምትጠቀምበት የወርቅ የብር ጌጣጌጥ መጠቀም ይፈቀድላቸዋል። በእቃች ላይ ትንሽ ትንሽ የብር ዱቄት በመጨመር ይቻላል። ወንዶች ከብር ጥቂት ጥቂትን ለምሳሌ የጣት ቀለበት፣ መነጽርና የመሳሰሉትን መጠቀም ይችላሉ። ወርቅ ግን በእቃ ላይ መጠቀም ፍጹም አይፈቀድም። ወንዶች ከሌላ ጋርካ ብር ወርቅ ተጨምሮ ትንሽ ትንሽ ለምሳሌ የልብስካ፣ ዚብና የጥርስ ማሰሪያ የመሰለ ከሴቶች በማይመሳሰልበት መልኩ መጠቀም ይፈቀድላቸዋል። በየጊዜው የሚጨምርና የሚቀንስ ገንዘብ ያለው ለእያንዳንዱ በየዓመቱ ዘካ መስጠት ያስቸገረው ሰው በዓመት ውስጥ በራሱ በወሰነው ዕለት ስንት እንዳለው አስቦ ያለበትን ሊያወጣ ይችላል። የተወሰነውን ገንዘብ ዓመት ባልሞላው ቀን ወስኖ በዚያ ጊዜ ባለው ባለሀብት ያወጣ። ደሞዝተኛም ወይም የሚከራይ ነገር ያለው ሰው ተቀማጭ ከሌለው ብዙም ቢሆን ዘካ የለበትም። ተቀማጭ ካለው ግን ዓመት ሲሞላ ዘካ ይወጣል። የዓመቱ የሚያስቸግረው ከሆነ ከዓመቱ ውስጥ አንድ ቀን ወስኖ ዘካውን ያወጣል። የብድር ዘካ ለሀብታም ያበደረ ወይም ሊለቀቅ የሚችል ገንዘብን ከሰው ዘንድ ያለው ሰው ገንዘቡ ሲቀበል ላለፉት ዓመታት ጨምር ቢበዛም ዘካ ያወጣል። ብሩ ካልተመለሰለት ግን ሊሄድ ያበደረን ይመስል ዘካ የለበትም። ለድሃ ያበደረን የመለሰ ዘካ የለበትም። የሸቀጣ ሸቀጥ ዘካ አራት ቅድመ ሁኔታዎች ከተሟሉ ዘካ የማውጣት ግዴታ ነው። እነሱም የተሟላ ባለ ንብረትና ሁለት ንግድ የታሰበበት መሆኑ፣ ከወርቅ ከወርቅ አልያም ከብር አነስተኛውን የግዴታ ገደብ መጠን ሲደርስና አራተኛ ሳይጎድል አመት መድረስካ ናቸው። እነዚህ ከተሟሉ በሂሳብ ዘካ ይሰጣል። ወርቅና ብር ወይም ሌላ ገንዘብ ቢኖረው ከሸቀጡ ዋጋ ጋር ደምሮ ግድቡን ከደረሰ ዘካውን ያወጣል። ለንግድ ሳይሆን ለግል እና ለአገልግሎት ለሚጠቀምባቸው ነገራቶች ለምሳሌ ልብሱን ሊለብሰው፣ ቤቱን ሊኖርበት፣ መኪናውን ለራሱ ሊነዳው ቢፈልግ ዘካ የለበትም። ተመልሶ ንግድ ቢነይትበት ደግሞ እንደገና ቅድመ ሁኔታ ሲያሟላ ዘካ ያወጣል። ቅድመ ሁኔታ ሲያሟላ ዘካ ያወጣል። የፍጥር ዘካ የኢድ ቀንና ሌሊት ራሱን ቤተሰቡን ሊበላው ከሚበቃው በላይ ትርፍ ንብረት ያለው ሰው ሁሉ የፍጥርን ዘካ መስጠት ግዴታው ነው። መጠኑም ለእያንዳንዱ ሰው በአካባቢው ከሚበላው እህል 2 ኪሎ ከሩብ ያላነሰ መስጠት ግዴታ ነው። የፍጥር ዘካ ግዴታ የሆነበት ሰው መቀበሉ ግዴታ ለሆነበት የቤተሰብ አካላት ሁሉ ሊሰጥላቸው ግዴታ ነው። የኢድ ቀን ከሰላት በፊት መስጠቱ ይወደዳል። ከኢድ ሰላት ማዘግየቱ የኢድ ሰላት ማዘግየቱ አይፈቀድም። ከኢድ በፊት ለአንድ ቀን ወይም ለሁለት ቀን ያህል ማስቀደም ይፈቀዳል። የብዙዎችን ግዴታ አንድ ሰው ሊያወጣ ይችላል። ብዙ ሰዎችም የአንዳንድ ሰውን ግዴታ ሊያወጡ ይችላሉ። ስለ ዘካ አወጣጥ ዘካ በቶሎ ማውጣት ግዴታ ነው። የህፃናትና የአእምሮ በሽተኛ ዘካ ኃላፊቻቸው አስተዳዳሪዎቻቸው ያወጡላቸዋል። በይፋ መስጠቱና በገዛ ራሱ ባለቤቱ ማከፋፈሉ ሱና ነው። ዘካ ሲወጣ ንያ ግዴታ ነው። ሁለቱም ገንዘብ በሰደቃ ሂሳብ ቢሰጥ ዘካው ተቀባይነት የለውም። ሁሉም ገንዘብ በሰደቃ ሂሳብ ቢሰጥ ዘካው ተቀባይነት የለውም። የሚመረጠው የዘካ ገንዘቡ ለአካባቢዎች ማከፋፈሉ ነው። የተሻለ ጥቅም ከታሰበበት ግን ወደ ሌላ ሀገርና አካባቢ መላክ ይቻላል። ግድቡ ለሞላ ገንዘብ በቅድሚያ የ2 ዓመት መክፈል ይቻላል። ዘካ የሚሰጥባቸው የህብረተሰብ ክፍሎች ስምንት ናቸው። በቀጣይ እመጣለሁ ኢንሻአላህ። ጀዛኩሙላሁ ኸይረን። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ጀዛኩሙላሁ ኸይረን ሐባይብ።